ዛሬ እንግዲህ ሩታ አብርሽን እንለያይ፣ የኔና ያንተ ግንኙነት እዚህ ጋ ያበቃል ትለናለች። ሰላም አድማጭ ተመልካቾች፣ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ ያብዛልን። እግዚአብሔር አምላክ ከሚሰማው ከሚታየው ይጠብቀን ይጠብቃችሁ። በአዲሱ ዓመት ፍትህ ያጡትን ፍትህ አግኝተው፣ ያዘኑት ተጽናንተው በአዲሱ ዓመት አዲስ ተስፋ አዲስ ጉልበት ይዘው እንደሚመጡ ባለሙሉ ተስፋ ነኝ። ከዚህ በመቀጠል ቪዲዮ like፣ subscribe እያደረጋችሁ አብራችሁ እስከ ቪዲዮ ፍጻሜ አብራችሁ እንደምትቆዩ በአክብሮት ጋበዝኳችሁ። አብርሽና ሩታ በፍጹም ዛሬም ነገም አይለያዩም። የማይለያዩበት ምን እንደው ታውቃላችሁ? ፍቅር በብዙ ፈተና የተሞላበት ነው። ውጣ ውረድ፣ ቁልቁለት፣ ዳገት፣ ጎርባጣ፣ አባጣ ያለበት ነው። ነገር ግን ይቺ ትንሿ ነገር ትልቅ ትሆናለች። በ prank የተነሳች ትልቅ ተስፋፋች actor ሆነች ሩታ እኮ prank ን በ prank በእርግጥ ይቅርታ ጠይቃለች። ይቅርታዋን እንድትቀበሏት ባለሙሉ ተስፋ ነኝ። ሰው ስህተቱን አውቆ ተመልካችን ይቅርታ ተሳስቻለሁ፣ እሾክን በሾክ ሳይሆን መመለስ በይቅርታ ነው ብላላለች። ነገር ግን ተመልካችን ይቅርታ ጠይቃለች። አብርሽን ደግሞ ይቅርታ ብለው ወደ ነበሩበት ፍቅር ተመልሰው እየሳቁ እየተደሰቱ የምትወዷቸው የምታደንቋቸው ተመልካቾች ይመጡላችኋል ማለት ነው። ብዙ መስዋዕት የከፈሉበት ህይወት በብዙ ፈተና እዚህ ቦታ ደርሰው ዛሬ በጭራሽ ሊለያዩ አይችሉም። በእርግጥ ልክ አይደለም፣ የሁለቱም ትክክል አይደሉም፣ ተሳስተዋል። ነገር ግን የሰው ልጅ ተስህተቱ ሲማር በጣም ደስ ይላል። አሁን ለአዲስ ዓመት አንድ አይነት ልብስ ለብሰው ፏ ብለው አብርሽ ዛሬ በእርግጥ ሩታ ምን ብላለች? አንዳንድ ሰዎች እርግጠኛ ያልሆናቸው ሰዎች አሉ። እኔ ግን ሰው በማያገባው ነገር ሆኖ ልክ አይደላችሁም፣ ባልና ሚስት አይደላችሁም። ሩታ አንቺ ነሽ እንጂ የምታፈቅሪው አብርሽ አያፈቅርሽም የምትሉ ልጆች ግን ደህና ናችሁ? የሰው ልጅ ካልተዋደደ ካልተፋቀረ በጭራሽ አንድ ሰንካ አይቆይም። እንኳን ይህን አንድ አመት አለፋቸው እኮ በዛውም ደግሞ አንድ ቤት እየኖሩ እየተቻቻሉ እየተሳሰቡ አንዱ ሲያጠፋ አንዱ ይቅርታ ጠይቆ እንኳን ሌላ ቀርቶ እግርና እግር ይጋጫል። የሰው ልጅ ደግሞ ይጣላል፣ ይታረቃል። በነገራችን ላይ የሆነ ስህተት ሰው ሲሳሳት ከዛ ከስህተቱ እየተማረ ነው የሚሄደው፣ ያስተምረዋል። እውነት እኔ አብርሽ ያለው ነገር በጣም ነው ወደ ራሴ ያየሁት ማለት ነው። በስራ አጋጣሚም በየትም ሆናችሁ አጋጥሟችሁ አያውቅም? ውድ ተመልካቾቼ በዙሪያችሁ ብዙ ሰዎች አሉ። ባላችሁ በተደሰታችሁ ጊዜ ታዩ እንደዚህ በዩ እንደዚህ በዩ። በኋላ ግን ከዛ ከምትወዱት ሰው ጋር ስትለያዩ፣ በስራም ሁኔታ ከስራችሁ ስትፈናቀሉ በቃ ትውት ነው የሚያደርጋችሁ። ራስና ራሳችሁን ሜዳ ላይ ነው የሚተዋችሁ። እና አብርሽ ያለው እውነቱን እኔና አንቺ ችግሮቻችን እንፈታለን፣ የሰው ወሬ አትስሚ፣ ሰው እየመከረሽ ነው ወይ አለ። ለሰው ልጅ ሰው መድኃኒቱ ነው፣ ሰው በሽተኛው አለ ሰው ምንም ነገር አይሆንም። ደግሞ በዛውም ልክ ደግሞ ሰው እንዳያያዛችን ነው። በተለይ private ኣችንን ራሳችን ጋር ከቀረ ከሰዎች ጋር ያለን ግንኙነት ቅጥብ ከሆነ የግል ህይወታችንን ደግሞ በደንብ ነው የምንኖረው። ስለዚህ ሩታ እንደሚወድሽ እንደሚያፈቅርሽ አንቺ በደንብ ታውቂያለሽ። ነገር ግን ተመልካቾችሽ፣ audience ኦችሽ የሚወዱሽ የሚያከብሩሽን ሰዎች ለነሱ መልስ እንዲሆን ብለሽ ነው አይደለ? ስለዚህ መልሱ ተመልሶልናል። አንዳንድ ልጆች ደግሞ በተለይ እኔ እውነት ለመናገር ስራ ፍጠሩ። አንዳንድ ጊዜ ለምን group ፈጥራችሁ ውሸት ነው እውነት ነው የምትሉ ልጆች አለ አይደለ? በቅልብ የሚሆን አላውቅም፣ ግን ከራሳችሁ አስበልጣችሁ ለሰዎች ተጨንቃችሁ የምትታመሙት ነገርስ የእውነት ተለያዩ ብላችሁ በአብርሽና በሩታ መለየት ህመም ውስጥ የምትገቡ አንዳንድ ጊዜ እኮ የራሳችሁን ኑሮ ነው። በተለይ በስደቱ ዓለም እየኖራችሁ የእውነት ግማሹ ታምሜ ሆስፒታል ገባሁ የዚህን ድረስ ሁሉም ነገር መጠን ሲኖረው ገደብ ሲኖረው ነው በጣም ደስ የሚለው። ከገደብ ሲያልፍ ማርም እንደ ሬት ይመራል። ስለዚህ ሁሉንም ነገር ሰው ስትወዱም በልኩ ስታከብሩም ቅጡ መሆን አለባችሁ። ስታወሩም እንደዛው ሁሉም ነገር መቀጠብ አለባችሁ። ውድ አድማጮች ተመልካቾቼ ሩታን ደጋረግሽ ጀግና ሴት የምትሉ ቆራጥ መሆኗን በደንብ አደንቅላታለሁ። ሴት ልጅ በነገራችን ላይ እንታሻለን እንታሻለን አለ አይደለ፣ እንለምናለን ምን እንላለን፣ ግን ከቆረጥን ቆረጥን። ሴት ልጅ ተቆረጠኝ ካመለጠች በሩጫ አትቻልም። ስለዚህ እሷ ለፍስፍስ ሆና ሳይሆን ህይወቴ፣ ትዳሬ፣ ትዳሯን በነገራችን ላይ ትዳሯን የምታከብር ሰው ሁል ጊዜ ዝቅ ያለች ነች፣ ትትና አላት፣ ተሸናፊ ነች። ለዛ ነው እንጂ ሩታ ልፍስፍስ ሆና አይደለም። ስለዚህ ብርታትሽ ጥንካሬሽ ይቀጥል። እንወድሻለን፣ እናከብርሻለን። አብርሽንም እንወድሃለን፣ እናከብርሃለን። አብርሽ ግን ትዕግስት እንዲኖርህ ዛሬም ነገም በደንብ ከስህተትህ ተምረህ የት ጋ ነው ስህተቴ ብለህ ትዕግስት እንዲኖርህ እንጠብቃለን። በተለይ ወንድ ልጅ ትዕግስት ከሌለው በጣም ከባድ ነው። Understand ታደርጋለች ሩታ። አብርሽ ትዕግስት እንደሌለው understand ካደረገ ለምታደርገው ነገር risk ትወስዳለች። ስለዚህ አንዱ በአንዱ ይካካሳል ብዬ ተስፋ አለኝ። ተመልካቾች ድራማ ነው የምትሉት እኔ በፊት አንዳንድ ጊዜ ድራማ ነው ብዬ አስብ ነበር። ግን ዛሬ ሩታ ቀለበቱን አውልቃ እንካ ስትል እንዴት እንደደነገጥኩ ልነግራችሁ አልችልም። ግን መጨረሻ ቪዲዮ ላይ ደግሞ እኔ አስተካከላለሁ ስትል በጣም ተደሰትኩ። የእውነት ንገራችሁ እኔ ሰው ስለያይ በጣም ነው የሚጨንቀኝ። እንዴ ምን ነው couple ኦችን በጥፊ የሆነ ነገር ገባባቸው እንዴ? ኤፍሬምና ቤዛ አገርን ልለቅ ነው አሉ። አስባቸዋል። አሁን በዚህ ሰሞን couple ኦችማ ተመተዋል። በግራ ይሁን በቀኝ የተመቱት አላውቅም እንጂ couple ኦች ይህን ሰሞን እኔ እንጃ ልክ አይደሉም። እግዚአብሔር አምላክ ሰላማቸውን ያብዛውና ፍቅር በፍቅር ሩታ prank አታብዢ። የሚወድሽ audience በዛውም ልክ ደግሞ ሊጠሉሽ ስለሚችሉ ሁሉም ነገር ገደብ ሲኖረው ነው። ስለዚህ ማንኝ ሰው ገደብ ይኑራችሁ፣ አብርሽም ሩታም። በተለይ ትዳር ውስጥ prank ጥሩ አይደለም። ለምን ይሄ ፍቅር እየተሸረሸረ ይሄዳል። በጣም ደስ አይልም እና እባካችሁ ትዳራችሁን ብቻ life ኣችሁን ኑሩ። Social media ን አጠቃቀም ከኛ የበለጠ ታውቃላችሁ። ግን አንዳንድ ጊዜ የተሳሳታቸውን ቦታ ሊያስተምራችሁ ይችላል። ስህተት ጥሩ ነው። እኔ ስህተቴን በጣም እወደዋለሁ። ለምን እየተማርኩበት ስለሚሄድ ሁል ጊዜ ያስተምረኛል። ያንን ስህተት ግን ደግሜ አልሰራውም። ለምን ተምሬበታለሁ። ስለዚህ የኔ ሀሳብ አስተያየት ይህን ይመስላል። ውድ አድማጭ ተመልካቾቼ አብራችሁን ስለነበራችሁ ከልብ አመሰግናለሁ። አዲሱ ዓመት በአዲስ ተስፋ እንምጣ። ስለ ሁሉም ነገር እግዚአብሔር ይመስገን። ባለን ነገር ሁልጊዜም ተመስገን ተመስገን እንበል እላችኋለሁኝ። Like፣ subscribe።